ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። ፋኖ ከተሞቹን ይዞ እየተፋለመ መሆኑ ተገለጸ። ፋኖ ምርኮኛና የጦር መሳሪያዎችንም በገፍ መረከቡን ቀጥሎበታል። የሸዋና የወሎ ፋኖች በጥምረት ታላላቅ ጀብዶችን ተቀዳጁ። ዋርካው ምሬ ወዳጆም ውሳኔውን በግልጽ አሳወቀ ለጠላቶቹ። የህወሓት ውዝግብ ወደ ከፍተኛ ግጭት መግባቱ ታወቀ። በጋምቤላም የጎርፍ ጉዳት አደረሰ። መንግስት በህወሓት ጉዳይ ላይም መግለጫ ሰጥቶበታል። የህወሓት አንጋፋ ታጋይ ፓርቲውን አወገዙ። ገደል የሚከት እንጂ የሚያድን ፈጽሞ አይደለም አሉ። ግብፅ የኢትዮጵያን የወርቅ ማዕድን መውሰዷ ታወቀ። ኢትዮጵያ ሶማሌላንድን ልትክድ መሆኑ ተገለጸ። የኦሎምፒክ ፓሪስ ውድድሮች አስደናቂ ክስተቶችን አሳለፈች። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። ፋኖች በተለያዩ ከተማዎች ውጊያቸውን አጠናክረው መቀጠላቸው ተገለጸ። እየተፋለሙም መሆኑን የታወቀው በጎጃም ቋሪት ትግሉ ትንቅንቁ ቀጥሏል። በከተሞች መሃል የአሸባሪው የጠላት ኃይል ቡድን ጀግኖች ቀዬ ቋሪት ለመግባት ከዓርብ ዕለት ጀምሮ እየሞከረ እንዳለ ታውቋል። ይሁን እንጂ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ገረመው ወንዳወቅ ብርጌድ ከፍኖተ ሰላም በጅጋ ወደ ቋሪት ለመግባት የሞከረውን የጠላት ኃይል አጼ ውሃ ተብሎ በሚጠራው አካባቢ ላይ አይቀጡ ቅጣት ቀጥቶ ወደ መጣበት መልሶታል። በቅዳሜ ዕለታም እንደዚሁ ሽንፈቱን ለማመን የተቸገረው ሰው የእርምጃ ወስዳለሁ ብሎ የገባው ሰራዊት ወደ ቋሪት ድጋሜ በመሞከሩ ነበልባሉ ፋኖ ከጣሊያን ወንዝ እስከ ገዳሞ ባለው ቀጠና ያለ ውጊያ የተደረገ ሲሆን ገረመው ወዳወክ ብርጌድ በሶስት አቅጣጫ በጠላት ላይ በማርገብገብ ወደ አጼ ውሃ ቀጠና ወደ ሌላው ተራራ መስቀል እጅ በእጅ በማድረግ የቦምብ ጭፍጨፋ ሁለት ፓትሮል አስክሬን ጭኖ ወደ ፍኖተ ሰላም እንዲመለስ ያደረገው ሲሆን ነበልባሉ አባይ ብርጌድም እንዲዙ በተጓዳኝ ፋኖ ሰላም ሻለቃ ከቋሪት አስክሬን ጭነው የመጡበትን የጠላት ኃይል በሚከታተለው ጫናቸውን እየወሰደባቸው አስከሬኑን ቀይሮ ወደ የቦታቸው የሚሄዱበትን መንገድ ነው የሞከረው። ትንቅንቁ የቀጠለ ሲሆን በእሁድ ዕለታም እንደዛው ይሁ የሰራዊት ኃይል ልዩ ኃይሉን በመጠቀም ወደ ቋሪት በሁለት ግንባር ሙከራ እያደረገ ሲሆን የመጀመሪያው ግንባር ከፍኖተ ሰላም በጅጋ ወደ ቋሪት ሲሄድ ጅጋ ሻለቃ፣ ማክሰኝት ሻለቃ እንዲሁም ገረመ ወዳወክ ብርጌድ በአንድ ላይ በመጣመር ነው አጼ ውሃ አካባቢ በሚገባው ቋንቋ ጠላት ላይ እርምጃ የወሰዱበት። በሌላም በኩል ግንባር ተሌላ ከሰላ በብርዴማ ወደ ቋሪት ሲሆን ነበልባሉ ገረመ ወዳወክ ብርጌድም በጥምረት በመሆን ብርጋማ ላይ አይቀጡ ቅጣት መቅጣቱ ነው የታወቀው። ቋሪት ምድር ላይ ለሶስት ተከታታይ ቀናቶች እየተደረጉት ውጊያዎች ትልቅ ውጤት እያስመጣው ነው የተገኘው። ከተማዎቹ ላይ በመግባት ጉዳት ሊያደርስ እየሞከረ የሚገኘውን የጠላት ኃይል በእርምጃ አጠናክረን ወስደንበታል ሲሉ ፋኖቹ ገልጸዋል። አንዷንም ድልድይ እንኳን እንዳይሻገር አግደነዋል። አሁን መንቀሳቀስ ተስኖታል ነው የተባለው። በተለይም በከባድ መሳሪያ ውጊያ እየተደረገ ሲሆን ቋሪት ላይ በከባድ ምት የተመታ ሲሆን በዚህ በመበሳጨቱ ገነት አሰቦ ገዳም አካባቢ እናትና ልጅም መድፈሩ ነው የታወቀው። በንጹሐን ላይ ዛሬም ጭምር እርምጃ የሚወስደው የጠላት ኃይል በፋኖች ጋር ገጥሞ ለዋጋት ያለው ሞራል እየከሸፈ መምጣቱ ነው የተገለጸው። ቋሪትን ለጠላት የማትመች የጭቃ አሸዋ አድርገናታል ሲሉ የገረመው ወዳወክ ብርጌድ ፋኖ በኩራት ገልጸዋል። ፋኖ አሁን ከዚህ በኋላ የሚነካው ኃይል እየተደረመሰ የሚመታበት ጊዜው ቀርቧል ሲሉ ገልጠዋል። በሌላም በኩል ሰበር አብነው ታደሰና መቶ አለቃ በላይ መከተ የሚመራው የአባይ ሸለቆ መካነ ሰላም ብርጌድ ፋኖ በዚህ ሰዓት ከፍተኛ ትንቅንቅ ላይ መሆኑም እየተገለጸ ነው። ጠላት በአምቡላንስ ላኩልን ብሎ ወረዳው አራት አምቡላንስ መላኩም ታውቋል። ውጊያው ላይ አሁንም ትልልቅ ትንቅንቆች እየተደረጉ ሲሆን በተለይም በውጊያው ላይ ከሚሳተፈው ተጨማሪ አንድ FSR የጠላት ኃይል ወደ ሰኞ ገበያ መስመር እያቀና መሆኑን መረጃ ደርሶኛል ሲል ፋኖ ገልጧል። ህዝቡን ከፋኖ ጎን መሰለፍ እንዳለበትም ነው የጠየቀው። በመረጃ ብቻ ሳይሆን የተኩሱ ሽፋን በመስጠት እገዛ ማድረግ ያስፈልጋል። ድል ለክንድህ ነው። በአንድነትና በጋራ ጠላትን በመደምሰስ እርምጃ መውሰድ ይገባል ብለዋል። በተለይም ህዝቡ በአጠቃላይ ከአማራ ፋኖ ጋር በጋራ በመስራት ጠላት ላይ እርምጃ ለመውሰድ እያደረጉ ያለው ጥረት እጅግ አበረታች መሆኑ ነው የተገለጠው። የአማራ ፋኖ በጎጃም ትላልቅ ውጊያዎች ማድረጉም ነው የተገለጸው። ከጠላት ከሞጣ ወደ ጎንጅ ሲመጣ የሁለተኛ ክፍለ ጦር መብረቁ ብርጌድ አስቴር ማክሰኝት ላይ ሲረፈርፈው መዋሉም ተገልጧል። የቀይ ጌታ ንጉሴ ክፍለ ጦር በረኸኛው ጅምላ ሙትራ ብርጌድ ከ3 ቀን ፍልሚያ በኋላ በሊባኖስ ደንብ አስወጥቶ ወደ ደብረ ማርቆስ ማስገባቱም ታውቋል። በተለይም አምስተኛ የራስ ቢትወደድ መንገሻ አቲከም ክፍለ ጦር ደጃች አሰቦ ቡሬ ዳሞት ብርጌድ ዘመነ ካሴ ሻለቃ ቡሬ ክፍለ ከተማ በመግባት ጠላትን ረፍርፎታል። 45 የስርዓቱ ካድሬዎች ለምን ፈርታችሁ ቢሮ ዘጋችሁም ብሎ እንደዚሁ የረሸናቸው መሆኑ ነው የታወቀው። በአዲስ አለማየሁ ክፍለ ጦር አድራጊነት ብርጌድ ብርሃኑ ጁላ ወታደሮች ላይ የዳንዛ ወንዝ ጋጎ ጫካ ላይ ለብልበውታል። እርምጃችንን አጠናክረናል ሲሉ ነው የገለጹት። ፋኖቹ ሙትና ቁስለኛውን ለማንሳት አካባቢው ያሉ እረኞች በማስገደድ ከብትና ፍየሎቻቸውን ወደ ውጊያው በማስወሰድ እንዲሸፍኑ ተጠቅሞ ሬሳውንምና ቁስለኛውንም አስነስቷቸዋል ነው የተባለው። ህፃናቶች ጭምር ሳይቀሩ ለውጊያ እንዲሰለፉና በተለይም ደግሞ ሙትና ቁስለኛን እንዲያነሱ የሚያደርገው ነገር እጅግ አሳዛኝ አድርጎታል። አንደኛ ክፍለ ጦር ባህር ዳር ብርጌድ ደጉ በላይ ሻለቃና የጠናው መብረቅ ብርጌድ ቅንብብ ሻለቃ ቅንባብ ላይ ጠላት ከባህር ዳር አዴት መጥቶ ጓዝ ለመቀበል ቢሞክርም ሁለት ፓትሮል ኃይሉን ገብሮ መሄዱ ነው የታወቀው። የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃና መማርት ሻለቃ መራዊ ቻይና ካምፕ ላይ ለጠላት ያደረገው እርምጃ እጅግ የከፋ መሆኑም ነው የተገለጸው። ከፍተኛ የሆነ የቡድንና የነፍስ ወከፍ መሳሪያዎችንም መማረኩን ገልጧል። ራስ ቢትወደድ መንገሻ አቲከም ክፍለ ጦር ጀግናው ገረመው ወዳወክና ኮር አረንዛው ዳሞት ብርጌድ ማክሰኝት አጤ ውሃ ላይ ልኩንም አሳይተውታል ነው የተባለው። በተለይ ውጊያው ከ4 እስከ 5 ገነት አቦ ላይ ትንቅንቅ እየተደረገበት እንደሚገኝም ታውቋል። የአምስተኛ ክፍለ ጦር አራንዞ ዳሞት ብርጌድ ፋኖ ተሰላም ከተማ ጫፍ ላይ ኬላ ባለው የጠላት ኃይል ላይ ባደረሱት መብረቃዊ ጥቃትም ጥሩ ድል መቀናጀታቸውን ነው የተገለጸው። አምስተኛ ክፍለ ጦር ሰበር ወንበር ሻለቃ መንበር ወረዳ ውስጥ በተለይም በጎመርና ባር ላይ ለከበባ የመጣውን የጠላት ኃይል ለብልበው መመለሳቸውም ታውቋል። ራስ ቢትወደድ መንገሻ አቲከም ክፍለ ጦር ደጃች አሰቦ ቡሬ ዳሞት ብርጌድ ቡሬ ከተማ በሙግት 11 የጠላት ኃይሎች ላይ በሚያደርጓቸው ውጊያ እርምጃ መውሰዱና እጅግ ከፍተኛ የሆነ የጦር መሳሪያ መማረኩ ነው የተገለጸው። ትንቅንቁ ከፍተኛ ትግል እየተደረገበት እንደሆነ ተገልጿል። በተለይም በክፍለ ጦሩ ደገ ዳሞት ብርጌድ ወደ ቋሪት ሲሄድ የነበረውን የጠላት ኃይል ቆባና ደፋር ላይ በመለብለብ አስቁመውታል። ትግላቸውን በአንድነትና በጋራ እያደረገ ያለው ውጊያ አሁንም ጠንክሮ መቀጠሉ ነው የተገለጠው። ፋኖ ዛሬም ከባባድ መሳሪያዎችን እንደ ጎርፍ እየጎረፉለት ነው። ምርኮኛውም እንደዛው። አማራ ፋኖ በጎንደር ይለያል ጎንደር ብሎ ተነስቷል። አርማጭሆ አብርጃ ፋኖ እየተማረኩ ናቸው። አዲስ ፋኖ የተቀላቀሉ ነባሩ ክላሽ ያልያዙት አማራጩ ማርኮ መታጠቅ ነው። ይኸው አሁን ድርብ ታጥቀነዋል ሲሉ ፋኖቹ ገልጸዋል። የምርኮኛው ሰራዊት ከሞት የተረፉ ሲናገሩም ፋኖ እግር አይመታም ግንባር ላይ ነው ሲሉም ተናግረዋል። አንድም ሰራዊት እጁን እግሩም አልተመታም፣ ግንባሩን ወይም መማረክ ነው ያለው ዕጣ ፋንታ። ከአንገት በላይ አይነ ቅንድቡን እየለዩ ነው የሚመቱት። ምን አይነት ስልጠና ብትወስዱ ነው የሚል ምስክርነት መስጠታቸው ነው የተገለጸው። ከተጀመረ አንድ ሰዓት ሳይሞላ በሰላም እጁን የሚሰጥ ምህረት አገኘ ፊት ያለው ግንባሩን እየተመታ ካልሆነም እጁን ወዲያውኑ የመስጠቱ ጉዳይ ነው ጠንክሮ እየቀጠለ የሚገኘው። ፋኖ አሁንም በተለያዩ የአማራ ግዛቶች የሚያደርገውን ትንቅንቅ ቀጥሎበታል። ሀያልነታችንን በቅርብ እናሳያለን ሲሉም ገልጠዋል። ሸዋ የገባ የአገዛዙ ኃይል ተከቦ እየተደበደበ መሆኑ ተገለጸ። ሸዋ የእምዬ ምኒልክ ልጆች አሁንም ጠንክረው ኃይላቸውን ወደፊት እየገሰገሱ መሆኑ ነው የተገለጸው። በሸዋ ጠቅላይ ግዛት መርሐቤቴ አውራጃ በሚዳ ሬማ ወረዳ በሬማ ከተማና ዙሪያው አናብስቶቹ በአሸባሪው ኃይል ላይ ከፍተኛ ምት አድርሰውበታል። በዛሬውም ዕለት አመሻሽ 12 ላይ ጀምሮ የጠላት ኃይል ላይ የተጠናከረ እርምጃ እየወሰዱ እንደነበረ ነው የተገለጠው። ትግላችንን አጠናክረን ቀጥለንበታል። ከዚህ በኋላ ወደኋላ የሚመለሰን አንድም ነገር የለም ሲሉ ነው የእምዬ ምኒልክ ልጆች የተናገሩት። ትግላችንን አጠናክረን የምንታገለው ለሕዝባችንና ለወገኖቻችን ነፃነት ነው። ከዚህ በኋላ እንደ ከዚህ ቀደሙ ማንም በሸዋ ምድር እየገባ እርምጃ የሚወስድበት ሁኔታ ፈጽሞ የሚታሰብ አይደለም ሲሉ ገልጸዋል። ሸዋዎች በዚህ አውደ ውጊያም የአማራ ፋኖ ሸዋ ጠቅላይ ግዛት አጼ ዳዊት ክፍለ ጦር በፋኖ ግርማ ፈሌ የሚመራው ቀስት ንብ ብርጌድ እንዲሁም በፋኖ ስለሺ የሚመራው ያሳምነው ጽጌ ብርጌድ ታደለ ጠና ሻለቃ፣ የአማራ ፋኖ በወሎ የንጉስ ሚካኤል ክፍለ ጦር የዋሲሁን ብርጌድ ሻለቃ እና የቦቶ ብርጌድ አንድ ሻለቃ እየተሳተፉ ሲሆን እስከ ምሽቱ 1 ሰዓት ድረስ በተካሄደው አውደ ውጊያም ገና ከጅምሩ ወረራውን ኃይል በአምስቱ አቅጣጫ እየለበለቡት እንደሆነ ነው የተገለጸው። ሸዋና ወሎ ገጥሟል ጠላትን በመደብደብ። በዚህ ውጊያ ለጊዜው ቁጥራቸው የማይታወቁ ከፍተኛ የጦር አዋጊዎችን ጨምሮ ቁስለኛም ሆነ በሬማ ከተማ ጤና ጣቢያ መግባታቸው ነው የታወቀው። እየገሰገስን ነን፣ እርምጃችንን አጠናክረን እየተናበብን እየሰራን ሲሉም ገልጸዋል። ይህ ዜና እስከተጠናከረበት ጊዜ ባለው ሰዓት ውስጥ ከአራቱም አቅጣጫ ወደ ከተማዋ የገባው ጀግናው የአማራ ፋኖ የጠላት ኃይልን በሁለት ከፍሎ እርስ በርሱ መናበብ ወደማይችልበት ደረጃ አድርሶታል። ከፊሉ በእድገት ህብረት ሁለተኛ ደረጃ ትምህርት ቤት መሽጎ ሲገኝ፣ ከፊሉ በገብርኤል ቤተክርስቲያን ቅጥር ግቢ ውስጥ ሲደበቅ፣ አብዛኛው በአርሶ አደሩ ማሳ ውስጥ ተበትኖ እንደሚገኝ የአማራ ፋኖ ሸዋ ጠቅላይ ግዛት አጼ ዳዊት ክፍለ ጦር የቀስተ ንህብ ብርጌድ ሚዲያና ኮሚኒኬሽን ክፍል ገልጧል። ትግሉን አጠናክሮ የቀጠለበት መሆኑ ነው። ወደፊትም በምኒልክ ሀገር ማንም እየመጣ የሚፈነጭበት አይደለም ሲልም ጠቁመዋል። በአማራ ክልል ጦርነት አደርጋለሁ ብሎ የገባው የመንግስት ኃይል ከጊዜ ወደ ጊዜ እየተቀጠቀጠ መሄዱንና አሁንም ውሳኔያችንና አቋማችን አንድ ነው ሲል ዋርካው ምሬ ወዳጆ ውሳኔውን በግልጽ አሳውቋል። እንታገላለን፣ ማንም ቢመጣ ከዚህ በኋላ አጠናክረን እንቀጥላለን ሲል እንዲህ ጠቁሟል። ውሳኔውንም ገልጧል።
በእኔ ቦታ እና በሰራዊቴና በአመራሬ ምንም ልዩነት የለንም። በኮሎኔል ስርም የነበረው ሁሉ አብረን ተናበን በዚህ ደረጃ እየታገልን ነው ያለነው። ግን የእስክንድር ነጋ ፍላጎት ካልተሳካ የሚል ሌላ አጀንዳ ማከፋፈል አለ። እኔ ግን እውነት እልሃለሁ የአማራ ሕዝብ ሆነ ከታይ ያለው ሰራዊቴ ማንም ላይ ጥይት እንደማንተኳኮስ እርግጠኞች ነን። ቀስ ብለን የተፈጠረውን ችግር በአግባብ ለመፍታት ቁርጠኞች ነን። ከታይ ያለው ሰራዊትም ማንም ከማንም ላይ ሊተኩስ የሚችል ለማን ደስ ሊለው ለማን ሊከፋ በዚህ ሊያዞር የሚችልም ሰራዊት የለም። በዚህም ማንኛውም ሰራዊት ወሎ ውስጥ ያለህ ይሄን መግለጫ ሰምተህ ችግርህን እየተነጋገርክ ችግር አለ የምትለው ካለ እየፈታ ለመሄድ እንጂ ለማንም ሴረኞች የከበሮ መምቻ እንዳትሆን አደራ እልሃለሁ ማለት ነው። ትግል ማንኛውም ነገር ግለሰብ ሊከዳ ይችላል፣ የሆነ ቡድን ሊያፈነግጥ ይችላል። በዚህ ቁጥር የአማራ ሕዝብ ገላህ የሚደነግጥ ከሆነ የምትሳቀቅ ከሆነ ተከፋፈሉ፣ ተለያዩ ብለህ ተሳስተሃል። ትግል እንደ ወርቅ በሳት ተፈትኖ ነው የሚያልፈው እንጂ ቁጭ ብሎ በማውጋትና ቁጭ ብሎ በመጻፍ ትግል የትም ያህል ሄዶ አያውቅም። ትግል የራሱ የሆነ መስፈርትና መንገድ አለው። ስለዚህ ልትወዛገብበት የሚችለው መንገድ የለም። ሌላው የመንግስትን ፍላጎት ልንገራችሁ። ሸዋ ላይ አታኩሰናል፣ የልባችን ደርሷል። አሁን ወሎ ላይ ነው ሀሳባችን ተብሎ ያው መግለጥ የማልፈልጋቸው ጀነራሎች አንድ ሶስት ጀነራሎች ስራ ተሰጥቷቸው እንደሚታወቀው ወደ 20 ሚሊዮን ብር ወሎ ላይ ተበትኖ የነበረ ብር አሁንም አንዳንድ ቦታ ላይ ትንሽ ፍንጭ የሚያሳዩ አሉ።
ይህ በእንዲህ እንዳለ በዋርኮ ምሬ ወዳጆ የሚመራው የአማራ ፋኖ በወሎ በቆቦ ከተማ ትላንትና አመሻሹ ላይ 11 ሰዓት ጀምሮ ልዩ ቦታው ካራሌ ጠዛ እና አጥዋ በሚባሉ አካባቢዎች ላይ ከፍተኛ እርምጃ መውሰዱም ታውቋል። በተለይም በእነዚህ ቦታዎች ላይ በግምት 1 ወይም 2 ኪሎ ሜትር ገደማ ለ2 ሰዓታት የጨበጣ ውጊያ መደረጉም ነው የተገለጠው። ተራራውን ተንተርሶ መሽጎ ለወራት የነበረው የብርሃኑ ጁላ ወታደሮች ድንገተኛ ተኩስ በመክፈት ነው መብረቃዊ ጥቃት የተፈጸመባቸው። ግማሹ ምርኮ ሆኗል፣ ግማሹ ሙትና ቁስለኛ መሆኑ ተገልጧል። ምሽጉ ተደረማምሷል። ብዙ መሳሪያ ፋኖ ገቢ ማድረጉም ታውቋል። ከፋኖ ወንድሞች በጣት የሚቆጠሩ ቁስለኛ ብቻ ሲሆኑ የተሰዋ ፋኖ ለጊዜው አለመኖሩ ነው የተገለጸው። ትግሉን አጠናክረን ወደፊት እየገሰገስንበት ነው ሲሉም ገልጸዋል። ፋኖቹ በተለይም የዋርካው ምሬ ወዳጆ ኃይል አሁን ጉልበቱን አጠናክሮ ወደፊት እየገሰገሰ መሆኑ ነው የተገለጠው። በህወሓት እየተደረገ ያለው ግጭት እየተባባሰ መሄዱ ተገለጸ። መቀሌ የህዝብ ደህንነትን ለመጠበቅ ሲባል ላልተወሰነ ጊዜያት የድጋፍም ይሁን የተቃውሞ ሰልፍ በማድረግ ተከልክሏል ሲሉ ጀነራል ታደሰ ወረደ መግለጻቸው አይዘነጋም። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በሰጡት መግለጫ ላይ ይሁን እንጂ ፖለቲካዊ አለመግባባትን ወደ ማንኛውም የጸጥታ አደጋ እንዲሸጋገር አንፈቅድም ሲሉ ነው ያስጠነቀቁት። የህዝብ ደህንነትን ለመጠበቅ ሲባል የሚቻለውን ሁሉ እናደርጋለን፣ ማንም እየመጣ ሊረብሽም አይገባም ሲሉ ነው የገለጹት። ጀነራሉ ከዚህ ቀደም የጊዜያዊ አስተዳደሩ በቀላልና ከባድ ወንጀሎች ተሳትፈዋል ያላቸውን ግለሰቦች በቁጥጥር ስር መዋሉን ነው ኦፕሬሽን መጀመሩንም የገለጸው። ሌተናል ጀነራል ታደሰ ወረደ በመግለጫቸው በህግ ቁጥጥር ስር የዋሉት ግለሰቦች ብዛታቸው ባይገልጹም የህግ በላይነትን ለማስከበር የተጀመረው እርምጃ ተጠናክሮ ይቀጥላል ሲሉ ነው የገለጹት። የዘንድሮ የአሸንዳ በዓል አከባበርን የህወሓት ጉባኤ ከማካሄዱ ጋር ተያይዞ የጸጥታ ችግር እንዳይፈጠር ተገቢውና ጥበቃ የጸጥታ ኃይል ይሰራል ሲሉ መናገራቸው ይታወቃል። በህወሓት አመራሮች መካከል ያለው ልዩነት እየሰፋ እና እየከረረ መሄዱን በርካቶችን ያሳሰበ ጉዳይ ሆኖ መጥቷል። ሁኔታው የጸጥታ ስጋትም ደቅኗል የሚሉ አልጣጥፉም። ሌተና ጀነራል ታደሰ ፖለቲካዊ ልዩነት በሰላማዊ መንገድ ብቻ መፍታት አለበት፣ ማንኛውም ልዩነት ወደ ጸጥታ አደጋ እንዲሸጋገር የጸጥታ አካሉም እንደማይፈቅድ አስጠንቅቀዋል። ይሁን እንጂ ይህንን የሚሰማ አካል የለም። በተለይም በሌላም በኩል ይህንን ባለመቀበል አሁንም ሌሎች ትንቅንቆች የሚነሳባቸው ችግሮች እየተፈጸሙ ነው የተገኙት። በዛሬውም እነ ደብረ ጽዮን ደጋፊዎች ሰልፍ አስወጥተዋል። ውዝግቡ ጠንክሮ የቀጠለ መሆኑ ነው የተገለጸው። ትግራይ አደጋ ውስጥ ነች። ችግሮቹ በጣም በርክተዋል። የፌዴራል መንግስት ኮሚኒኬሽን ህወሓት በሰጠው መግለጫ ህወሓት እንዴት ህጋዊ ሰውነቱን ሊያጣ እንደቻለ ወደኋላ መለስ ብሎ አስተውሎታልን ብለዋል። የፕሪቶሪያው ስምምነት ሲፈጸም የፌዴራል መንግስት ስምምነቱን የገባው ግዴታ ህወሓት የሽብርተኝነት ፍረጃ እንዲነሳ ሂደቱን የማሳለጥ ኃላፊነት የስምምነቱ አንቀጽ 7(2) C እንደሆነ ነው እየገለጸ የሚገኘው። ህወሓቶች ዛሬም ጭምር ጭንቅ ውስጥ እየገቡበት ሁኔታ ተስተውሏል። በተለይም በትግራይ ማህበረሰብ ከዚህ ቀደም የነበራቸው ከበሬታ እየወረደ መምጣቱም ነው የተገለጸው። በተደጋጋሚ ጊዜያቶች በህዝብና በሀገር ላይ ያደረሱት ጉዳት አሁን የትግራይን ህዝብ እጅግ ማስቆጣቱም ተገልጿል። በተደጋጋሚ ጊዜያቶች እየተነገሩ ያሉ ችግሮች እየከፉ መምጣታቸው ነው እየተገለጸ የሚገኘው። በሌላም በኩል በተለይም የኢትዮጵያ መንግስትም በህወሓት በኩል ያለውን የምርጫ ቦርድ አሰጣጥ በተመለከተም መግለጫ ሰጥቷል። የህዝባዊ ወያኔ ሓርነት ትግራይ ህወሓት የህግ ሰውነት የማግኘት ጉዳዩን አግባብነት ባለው ህግና በኢትዮጵያ ብሔራዊ ምርጫ ቦርድ አሰራር መሰረት ብቻ እልባት ሊያገኝ የሚገባ ጉዳይ ነው ሲል የመንግስት ኮሚኒኬሽኑ ገልጿል። የምንሰጣቸው ህግና ህገ መንግስቱን ተንተርሰን እንጂ በአዋጅና በደንብ እንጂ በዘፈቀደ አይደለም ሲል ነው በመግለጫው ያሳወቀው። የፓርቲው የህግ ሰውነትን እና የምዝገባ ጉዳይን በተመለከተ የፌዴራል መንግስት በፕሪቶሪያው ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታ የለም ሲልም አስታውቋል። የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ይህን ያስታወቀው በዛሬው ዕለት ባወጣው መግለጫ እንደሆነም ታውቋል። የኮሚኒኬሽን መስሪያ ቤቱ ያወጣው መግለጫ ህወሓት በብሔራዊ ምርጫ ቦርድ በልዩ ሁኔታ የሰጠውን ህጋዊ ሰውነት ማረጋገጫ የምስክርነት አልቀበልም ማለቱን ካስታወቀ ከ2 ቀናት በኋላ መሆኑ ነው የተገለጸው። ህወሓት የምርጫውን ቦርድ ውሳኔ ያልተቀበለው ፓርቲ ህጋዊ ሰውነቱ ወደ ነበረበት እንዲመለስ ያቀረበው ጥያቄ የማይመለስ በመሆኑ ምክንያቱ እንደሆነ ከትላንት በስቲያ ባወጣው መግለጫ አስታውቆ እንደነበረ አይዘነጋም። ይሁን እንጂ የምርጫ ቦርድ ውሳኔ በፕሪቶሪያ ስምምነት ያልተመሰረተ፣ ከዚህ በፊትም በሌሎች የፌዴራል ተቋማቶች የተሰጡ ውሳኔዎች እንዲሁም የነበሩ ውይይቶች የሚቃረኑ ዝርዝሮች በህወሓት ላይ የሚጭን ነው ሲል ፓርቲው ማሳወቁ አይዘነጋም። አንቀበለውም ማለቱም ይታወቃል። ይህንን የማንቀበልባቸው በርካታ ምክንያቶችም አሉ ሲል ነው የገለጸው። ፓርቲው ግን የህወሓት ኃይሎች አሁንም ውዝግባቸው የበዛ ቢሆንም 7 የመቀሌ ከተማና 2 የትግራይ ማዕከላዊ ዞን ከፍተኛ ካድሬዎችም ጠባብ ቡድን ሲሉ በጠሩት አካል ተጠርቷል ባሉት የህወሓት ጉባኤ እንደማይሳተፉም አሳወቁ። አመራሮቹ በአሁኑ ወቅት የሚካሄደው ጉባኤ ከጥቅሙ ጉዳቱ ስለሚያመዝን ላለመሳተፍ ወስነናል ማለታቸው ነው የተገለጠው። በጉባኤው እንደማይሳተፉ በደብዳቤ ያሳወቁት የህወሓት ከፍተኛ ካድሬዎችም ነጋሽ አርአያ የመቀሌ ከተማ የህወሓት ጽሕፈት ቤት ኃላፊ፣ ሀለፎም ገብረ ህይወት የሀድነት ክፍለ ከተማ ዋና አስተዳዳሪ መቀሌ፣ ኤልያስ ኪሮስ የአዴ ሀቄ ክፍለ ከተማ ዋና አስተዳዳሪ መቀሌ፣ እያሱ ተካ የአይደር ክፍለ ከተማ ዋና አስተዳዳሪ መቀሌ፣ አስመላሽ ብርሃኑ የአዴ ክፍለ ከተማ ማዘጋጃ ቤት ዋና ስራ አስኪያጅ መቀሌ፣ ፍጹም ለገሰ በትግራይ ማዕከላዊ አዴት ወረዳ አስተዳዳሪ፣ ሀጎስ ንጉሴ የአዴት ወረዳ የአደረጃጀት ኃላፊ፣ እነዚህ ሁሉ አንቀበልም ሲሉ ነው በዝርዝር የገለጹት። ምን እየተደረገ እንዳለ አናቅም። አሁንም ህወሓት እየፈጸመ ያለው ነገር ህግና ስርዓቱን ተከትሎ አለመሆኑ እጅግ አሳዛኝ ነው ሲሉም ገልጠዋል። በጋምቤላ ክልል 4 ወረዳዎች የጎርፍ አደጋ ተከስቶ በዚህም ከ16 ሺህ በላይ ነዋሪዎች ከመኖሪያ ቤታቸው መፈናቀላቸው ተገለጸ። በጎርፍ አደጋው ከፍተኛ ጉዳት መድረሱ ነው የታወቀው። በሀገሪቱ ደጋማ አካባቢ በጣለው ከባድ ዝናብም በጎግ ላሬ፣ በጆርና፣ በዋንቱማ ወረዳዎች የሚገኙ ቀበሌዎች ላይ የጎርፍ መጥለቅለቅ ተከስቶ ወገኖች የተፈናቀሉ ሲል የፕሬስ ሴክሬታሪው ገልጿል። ከፍተኛ ጉዳቶች ደርሰዋል። በክልሉ በተደጋጋሚ ጊዜያቶች የሚደርሰው የጎርፍ አደጋ በህብረተሰቡ ላይ ያደረሰው ጉዳት እጅግ ከፍተኛ ነው ሲልም ገልጿል። በተለይም በጋምቤላ ክልል በተፈጥሮ አደጋ ከሚደርሰው ችግር በዘለለም በተለይም በሱዳን ስደተኞች ጭምር ሳይቀር ህብረተሰቡ ከፍተኛ መከራና ስቃይ እየወረደበት እንደሆነ ነው የተገለጸው። በሀገሪቱ እስካሁንም ድረስ የሚደረገው እገዛ ምንም ያልተስተዋለበት የጋምቤላ ክልል ለችግር ለመከራ የተዳረገ መሆኑ ተገልጿል። ህዝባችንና ወገናችን ላይ የሚደርሰውን ችግር ለመቅረፍ የሚደረገው ጥረት ምንም አይስተዋልም በመንግስት በኩል ሲሉ በተለይም ነዋሪዎቹ ዛሬም ጭምር ወቀሳ አሰምተዋል። መንግስት በግል ተቋማትና ድርጅቶች ለሚሰሩ ሰራተኞች የደሞዝ ማስተካከያ እንዲደረግ አቅጣጫ እንዲሰጥ ጥያቄ አቀረበ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ መንግስት ከሰሞኑ ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ ነው ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባለው ልክ ለግል ድርጅቶች ሰራተኞችም ማስተካከያ የሚደረግበት አቅጣጫ እንዲቀመጥ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ የማክሮ ኢኮኖሚ ማሻሻያውን በተመለከተ በሰጡት ማብራሪያ ለመንግስት ሰራተኞች እስከ 300% የደሞዝ ጭማሪ እንደሚደረግ ገልጸዋል። ይሁን እንጂ ለዚህ መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ መመደቡ መግለጻቸው አይዘነጋም። ይሁን እንጂ አሁንም ጭምር በተለይም ከመንግስት ሰራተኛ ውጭ የሚገኙትን ተቋማትን በተመለከተ መንግስት ትኩረት ሊሰጥ ይገባዋልም ተብሏል። አንድ ከፍተኛ የህወሓት ታጋይ የነበሩ ህወሓት ገደል የሚከት እንጂ ከገደል የሚያወጣ ፓርቲ አይደለም ሲሉ ወቀሱ። የህወሓት መንገድ ሁሌም ሁሌም ወደ ገደል ካልሆነ ወደ በጎ አይወስድም ሲሉ ነው አቶ ገብሩ አስራት የአረና ትግራይ ፓርቲ ሊቀመንበር አንጋፋው ፖለቲከኛ ህወሓትን የወገዙት። ከህወሓት አንጋፋ ታጋዮች አንዱ የሆኑት እኚሁ አቶ ገብሩ አስራት የትግራይ ክልል ርዕሰ መስተዳድር ሆነው መስራታቸው አይዘነጋም። ከ1993 ዓ.ም የህወሓት መከፋፈል ወዲህ ደግሞ ወደ ተቃውሞ መግባታቸው አይዘነጋም። አሁን የህወሓት ችግር እየገባ እየበዛ መምጣቱም ታውቋል። በተለይም በአረና ትግራይ የተባለ ፓርቲ መስርተው በአመራርነት ሲሳተፉም ቆይተዋል። እኚሁ አንጋፋ የህወሓት ታጋይ ፓርቲያቸው አረና በትግራይ ጦርነት ወቅት በሁለቱም ወገን እሳት ሲለበልበው መቆየቱን የሚናገሩት ፖለቲከኛው ጦርነት አያስፈልግም፣ በድርድር ችግሩ ይፈታ በማለታቸው በህወሓት በኩል በባንዳነት፣ በተቃራኒው በብልጽግና ደግሞ በጁንታነት ሲፈረጁ መቆየታቸው ያስረዳሉ። ፓርቲያቸው አረና ሁሉንም ባለድርሻ አካላት የፖለቲካ ኃይሎች ያሳተፈ አገር አቀፍ ድርድር መፍትሄ ቀድሞ ማንሳቱንም ይናገራሉ። ግልጽነት ባለው መንገድ ሁሉም የተሳተፈበት አገራዊ የፖለቲካ ድርድር በማድረግ የኢትዮጵያን ችግሮች መፍታት እንደሚቻል ገልጸው በተለይም ያቀረቡትን ሀሳብ በሰነድ አዘጋጅቶ ቢቀርብም ተቀባይነት ባለማግኘቱ ኢትዮጵያ ከቀውስ መውጣት አልቻለችም ብለዋል። ዛሬም ጭምር ከህወሓት የሚገኝ አንድም ነገር የለም። በተለይም የትግራይን ማህበረሰብን ለአደጋ የሚዳርግ ፓርቲ ነው ሲሉ የህወሓትን መንገድ ዛሬም ወቅሰውታል። አሁን ወደ ውጭ ዜናዎቻችን እናመራለን። የግብፅ መንግስት በተዘዋዋሪ በኢትዮጵያ የወርቅ ማዕድን ማውጫ መግዛቱ ተነገረ። በቤኒሻንጉል ጉሙዝ ክልል ውስጥ ያለውን ጉምሩክ ወርቅ ፕሮጀክት ባለቤት አላይዶን ጎንደር ግሩፕ ሲሆን ይህ ድርጅት የባለቤትነት ድርሻው የግብፅ መንግስት ድርጅት ለሆነው ኤክስ ማዕድን ካምፓኒ ማካፈሉ ተገልጿል። የግብፅ መንግስት በተዘዋዋሪ በዚህ የወርቅ ማውጫ ላይ እጁን ለማስገባት የባለቤትነት ድርሻ ለመያዝ ከፍተኛ ገንዘብ መክፈሉ ነው ዘ ሪፖርተር የዘገበው። እንደ ዘገባው ከሆነ ይህ የግብፅ መንግስት ንብረት የሆነው የአስኪ ማዕድን ኩባንያ በጉምሩክ ወርቅ ፕሮጀክት ከፍተኛ የባለቤትነት ድርሻ እንዳለው ዓመታዊ የፋይናንስ ሪፖርቱ ያሳያል ነው የተባለው። በአጠቃላይ የግብፅ መንግስት ለዚህ 66 ሚሊዮን ዶላር ለመክፈል አላይድ ጎልድ ከተሰኘው ድርጅት ጋር የተስማማ ሲሆን ክፍያው በሶስት ጊዜ እንደሚሰጥ ውሉ መያዙን ዘገባው ጠቁሟል። ጉምሩክ ወርቅ ፕሮጀክት በሱዳን ድንበር አቅራቢያ ከሚገኘው ከፍተኛ የወርቅ ክምችት የተገኘበት ቦታ ላይ ያረፈ ፕሮጀክት እንደሆነ ይታወቃል። የግብፅ መንግስታዊ ኤክስ ማዕድን ፕሮጀክት ለመያዝ የሚያስችል ፈቃድ እንዲሰጠው ከዓመታት በፊት ጠይቆ የነበረ ቢሆንም ቦታው በህዳሴ ግድቡ አቅራቢያ በመሆኑ የደህንነት ስጋት ይፈጥራል በሚል መከልከሉ ዘገባው አውስቷል። ይሁን እንጂ በተዘዋዋሪ ይህንን የወርቅ ማዕድን ፕሮጀክት ይህ ድርጅት ባለቤት ለመሆን እንደበቃ ነው ያስረዳው። ዛሬም ግብፅ በተቻላት መጠን በተለይም የህዳሴ ግድቡን ለማበላሸት የምታደርገው ጥረት የቀጠለ ቢሆንም በኢትዮጵያ መንግስት በኩል ግን እየተደረጉ ያሉ ጥረቶችና ሀገሪቱና ህዝቡን ለመጠበቅ የሚደረገው እንቅስቃሴ እጅግ አናሳ መሆኑ ነው እየተገለጸ የሚገኘው። ኢትዮጵያ ሶማሌላንድን አሽቀንጥራ ልትጥላት ነው የሚሉ ጥቆማዎች እየወጡ ነው ያሉት። አሁን ከጫፍ ደርሷል ከሶማሌ ጋር ያለው ስምምነት ተብለዋል። ሶማሌ ለኢትዮጵያ መገልገያ የሚሆነውን ወደብ ልታመቻች፣ ኢትዮጵያ ደግሞ ከሶማሌላንድ ጋር የተፈራረሙትን የመግባቢያ ስምምነት ልትጥል ጫፍ እንደደረሱ መረጃዎች ያመላክታሉ። የዲፕሎማቲክ ምንጮች ለመሰረት ሚዲያ እንደጠቆሙትም ከሆነ የኢትዮጵያና የሶማሊያ ሰጥቶ መቀበል መሪ ስምምነት ላይ ሊደርሱ ጫፍ ደርሰዋል ብለዋል። በተርክዬ አደራዳሪነት በአንካራ ውስጥ የሚገናኘው የኢትዮጵያና የሶማሊያ የውጭ ጉዳይ አምስት ሚኒስትሮች በተርክ የቀረበላቸውን የመስማሚያ ሀሳብ በመርህ ደረጃ ተቀብለውታል ነው የተባለው። የመስማሚያ ሀሳቡ ደግሞ ሶማሊያ ለኢትዮጵያ መገልገያ ወይም መጠቀሚያ የሚሆናትን ወደብ ልታመቻች፣ ኢትዮጵያ ደግሞ ከሶማሌላንድ ጋር ጥር ወር ላይ የተፈራረመችውን የመግባቢያ ስምምነት ልትተው እንደሆነ ነው የእነዚህ ምንጮች ጥቆማ የሚያስረዳው። አሁን መተው ይገባታልም ሲሉ ገልጸዋል። የሚደረገው ነገር ሁሉ የኢትዮጵያን ጠቅላይ ሚኒስትር በበኩሉ በአንድ ሳምንት በፊት ባወጣው መረጃ ይህ የስልክ ንግግር መካሄዱን ጠቅሶ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ 100 ሚሊዮን ሕዝብ ያላት ሀገር መሆኗን አንስተው ሶማሌና ኢትዮጵያ በሚስማማ መልኩ ለኢትዮጵያ የባህር መደብ በር የመጠቀም መብት ልታገኝ እንደሚገባ መግለጻቸውን አንስተው ተናግረዋል።
የመጀመሪያዋ መስማት የተሳናት ደቡብ አፍሪካዊት የቁንጅና ውድድር አሸነፈች። ማያ ሊ ሮክስ የተባለችው መስማት የተሳናት ደቡብ አፍሪካዊ አንድ የናይጄሪያ ዝርያ ያላት የመጨረሻ ተወዳዳሪ ራሷን ባገለለችበት ከፋፋይ ውድድር የደቡብ አፍሪካ ቆንጆ ተብላ ዘውድ መድፋቷን ቢቢሲ ዘግበዋል። በመጨረሻም የፓሪስ ኦሎምፒክ አስደናቂ አነጋጋሪ ክስተቶችን ማሳለፉ ተነገረ። የ33ኛው የፓሪስ ኦሎምፒክ በ19 ቀናት ውስጥ በርካታ አዳዲስና እንግዳ ሁኔታዎችን አስተናግዶ መጠናቀቁን ትናንት ተገልጿል። በውድድሩ በርካታ አስደናቂ እና ተንኳሽ ድርጊቶች የተስተናገዱበት እንደነበረም ዓለም አቀፍ መገናኛ ብዙኃን ዘግበውት ያለፉት። የፓሪስ ኦሎምፒክ በቤጂንግ ወይም እንደ ለንደን ኦሎምፒክ ብዙም ካለመደነቁ ባሻገር ብዙ ሰዎች ያስቆጣ ድርጊቶችና ዝግጅቶች ጉድለቶች ያስተናገዱ እንደነበረም ተገልጿል። የተመረጡ የውድድሩ ክስተቶችም ከዚህ ቦታዎች ለመዳሰሱ እንደተሞከረው ከሆነ በተለይ የፈረንሳይ የባቡር ማጓጓዣ መስመር ጥቃት መከሰቱ፣ በመክፈቻው ላይ የቀረበው የሃይማኖት የሚተነኩሱ ድርጊቶች፣ የዋና ዋና የመወዳደሪያና የሴን ወንዝ መቆሸሾች እጅግ አሳዛኞች፣ በአምስት ተከታታይ ኦሎምፒክ ውድድሮችም አምስት ወርቅ ያሸነፈው ኩባዊ እጅግ የልጃ ሪዮዋን ቡጢ ተወዳዳሪ ጾታ ጉዳይ፣ አነጋጋሪው የቱርክ ተኩስ ተወዳዳሪ አዛውንቶች ጉዳይ፣ አራት አዳዲስ ውድድሮች መጨመር፣ በርካታ ነገሮች በፈረንሳይ ኦሎምፒክ የተደረጉ ክስተቶች እንደሆኑ ተገልጸዋል። ክቡራን ተመልካች አድማጮቻችን ዜናዎቻችንን በዚህ ቋጨን። በሚቀጥሉት የዘውዱ ሾው ሌሎች ዝግጅት እስከምንገናኝ ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።